ሰላም እንዴት ናችሁ? ውድና የተከበራችሁ አድማጭ ተመልካች ቤተሰብ እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በተለመደው በኖላዊ ድራማ በልብ አንጠልጣዩ እንግዲህ መተናል ማለት ነው በክፍል 66። በባለፈው ክፍል እንግዲህ ወይዘሮ ሜላት እንግዲህ በድርጅቷ ጉዳይ እጅጉን በጣም ተበሳጭታ ተመልክተናታል። ምንድነው ችግሩ? ምንድነው ምክንያቱ? የድርጅት ሰራተኞችም እንዳለ ስራውን ለቀው ወጥተዋል። ጥቂት ብቻ ነበር ያገኘችው። እጅጉን በጣም እንግዲህ ተናዳም ነበረ። ነገሩ ምንድነው ብላ እህ ብላ እንግዲህ ስትመረምርና ስትጠይቅ አይተነህን እንግዲህ አግኝታ ለማነጋገር ሞከረች። ከዛ በፊት ግን ሰላምዬን እንግዲህ ጠይቃት የማይታሰብ ነገር ነው አለች ሰላም። አባትየው እንደውም ማታለያ ብሎ እንደውም ስልክ ገዝቶ ሁሉ ነበረ ሰጥቶ አይተነህ ወደ ድርጅቱ እንዲመለስ እንግዲህ ሲማጸናት የነበረው። ሰላምም የማይታሰብ ነገር ነው አለች። አይተነህ ድርጅታችን መመለስ አይችልም፣ መመለስም የለበትም በማለት እንግዲህ ሰላምዬ አስጠነቀቀቻቸው ማለት ነው። ሆኖም ግን እናትየዋ ምንም እንኳን ብታስጠነቅቃት ያው የድርጅቷ ነገር በጣም ከባድ ነውና የለፋችበትም የደከመችበትም ነውና ወይዘሮ ሜላት እንግዲህ አይተነህን ለማናገር ሞከረች። ሄዳም አገኘችው። ስታናግረው ወደ እሷ ድርጅት መጥቶ መስራት እንደማይችልና የእሷን የእጥፍ እጥፍ እንግዲህ ስራ እንደሚሰራን የነገራት። ሲቀጥልም እንግዲህ ምንድን ነው ነገሩ እህ ብላ ስትጠይቅም እንግዲህ ከእሷ ድርጅት እንግዲህ የድርጅት ሰራተኞችን ልቅም አድርጎ እሱ ተቀጥሮ የሚሰራበት ድርጅት እንግዲህ ስራ እያስገባ እንደሆነ አወቀች። ሀናንና ሰላምን ከፈልሽ አቅፈሻቸው ኑሪ አለኝ አለች። በጣም ወይዘሮ ሚላት እጅጉን በጣም ብትበሳጭም ነገር ግን የራሱ ጉዳይ ከልጆች የሚበልጥብኝ ምንም አይነት ነገር የለም ብላለች። በሚያሳዝን ሁኔታ እንግዲህ እሷም እንግዲህ አይተነህን ስታባርረው እጅጉን በጣም እሱ ባላወቀበት ሁኔታ ምሳ ልጋብዝህ ብላ አዝናንታ ደስ አሰኝተው ነበረ። Surprise አለህ ብላ እንግዲህ የመልቀቂያ የስራ መልቀቂያውን ያስረከበችው በጣም በሚያሳዝን ሁኔታ ነበረ። ያው እንግዲህ አሁን ላይ እሱም እንግዲህ የእሷን የድርጅት ሰራተኞችን ልቅም አድርጎ እሱ ተቀጥሮ የሚሰራበት ድርጅት ውስጥ እያስቀጠራቸው እንደሆነ ደረሰችበት። ነገረ ስራው በጣም ቢያናድድም እንግዲህ ወይዘሮ ሜላትም እሱን ያሰናበተችበት መንገድም በጣም ከባድ ነበረ። ያው አይተነህ እንግዲህ ሴት አይቶ ምህረት የለውም ነበር። ሰላምዬን እንግዲህ ጽንስ ጸንሳ እንግዲህ እስከ ማስወረድ ድረስ አድርሷታል። በዛ ላይ ደግሞ ሀና ላይ አይኑን ተከለ። ነገረ ስራው ስላላመራት እዛም የድርጅት ሰራተኞች ላይ እንግዲህ ከሴቶች ጋር እጅጉን በጣም ከባድ ሰው እንደሆነ የሴት ሱስ እንዳለበትም በደንብ አድርጋ ወይዘሮ ሚላት ታውቅ ነበረ። ያም ነገር አስጠልቷት ነበረ። በልጇ ሲመጣ ደግሞ እንግዲህ ምንም ያለ ርህራሄ ነበር ከድርጅቱ ያስወጣችው። አሁን ላይ እሱም እንግዲህ በቀል እየተበቀላት ይገኛል ማለት ነው። ከስንት ጊዜ በኋላ በጣም ነው የሚገርመው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለዚህ ቻናል አዲስ ከሆናችሁ ቻናሉን like፣ share፣ subscribe በማድረግ አበረታቱን። እንግዲህ አሲርና ተምቹ ያወራሉ፣ ይነጋገራሉ። የአሲር እንግዲህ የሀና ነገር እጅጉን በጣም ያምነከንከዋል። እሱን የተመለከተው ተምቹ ደግሞ ተምቹ የአሲር ነገር እጅጉን በጣም ያሳስበዋል። እንደውም ዛሬ በጣም በሚያሳዝን ሁኔታ አሁንስ እንግዲህ አላርፍ ካልክ ሀና ሀና እያልክ የምትረብሽኝ ከሆነ ወይ ፍቅርህን መግለጽ አለብክ ወይ መራቅ አለብክ በማለትም እኛ እኮ በጣም የብዙ ሰዎች document ሰርቀን ጥለናል ቆሻሻ ላይ፣ እጅጉን በጣም ሰው በኛ አልቅሶብናል። ነገር ግን ብዙም ደንታም ሰጥቶን አያውቅም። አሁን እኮ ከነ ሀና ጋር ስለተቀራረብ ነው እንደዚህ ሰላማችን የተነሳው። ካለበለዚያ ግን ሀናን እገላታለሁ እስኪልም ደርሷል እንግዲህ ተምቹ። ምክንያቱም ነፃነቱን ሰላሙን አጥቷል። በፊት careless ነው፣ ለማንም ተጨንቆም ተጠቦ ማያውቅም ነበር። ነገር ግን ከነ ሀና ጋር ከተቀራረቡ በኋላ ሀና ምንም እንኳን ባትመስለውም የአሲር ነገር ስለሚያስጨንቀው ተምቾ እጅጉን በጣም እየተጨናነቀ ይገኛል ማለት ነው። ስለዚህ እገላግልሃለሁ ወይ ፍቅርህን መግለጽ አለብክ እያለም ሲገፋፋው ነበረ። እናም እንግዲህ ተምቹ ባለው መሰረት አሲር ሀናን ደውሎ እንግዲህ እቤት እንዲያገኛትና እንደሚፈልጋትም ይነግራታል። እሷም እየጠበቀችው ነበረ። ከሄደ በኋላ ግን ጆሮውንና ፀጉሩን እያሻሸ ምንም አይነት ነገር ሳይላት እንግዲህ ፋያው የለም እንዴ እያሉ ነበር። እንግዲህ የሀንዬም አባት ቤት አልነበረምና ምን ሆነህ ነው ብትለው የጤንነቱ ነገር እጅጉን በጣም አሳስቧት ነበረ ሀና። ለዚህ ሁሉ የዳረገኝ ተምቹ ነው በማለትም ነበረ ከቤት ወጥቶ የሄደው። ምን ነክቶት ነው? ምን ሆኖ ነው ይሄ አሲር እያለች እንግዲህ ሀናም ስታስብ ነበረ። እንዲሁም ተገናኙ ተያይዘው ተምቹና አሴር ወደ ሀና ቤትም አምርተው ነበር። እናም እንግዲህ ተምቹ እንግዲህ ነገሩን ግልጽልጽ አድርጎ ለሀና ሊናገር ቢሞክርም አሲር ግን ሊናገር ፈቃደኛ አልሆነም። ከሀና ፍቅር ይዞታል። በጣም ፍቅሩን መናገር ይፈልጋል። ነገር ግን ድፍረቱን አጣ። በጣም ነው ሀናን የሚፈራት። ይወዳታል፣ ይሳሳላታል፣ ያስብላታል። ነገር ግን እወድሻለሁ፣ አፈቅርሻለሁ ብሎ ፍቅሩን መግለጽ እጅጉን በጣም ከብዶታል ማለት ነው። ሀና ምን ሆናችሁ ነው እያለች እንግዲህ ሀናም አንድ ቀንም እንግዲህ በፍቅር ነገር አስበውም ያስበኛልም ብላ አስባ አታውቅም። ወንድሞቼ ነው የምትላቸው ነገር ግን ነገሩ ተገለባብጧል። እንግዲህ አሲር ጋር አሲር በፍቅር አይን ነው የሚያያት። ሀና ግን እሱን ነገር አታውቅም። እናም የሰላሙ ጉዳይ እጅጉን በጣም ያስፈራል ማለት ነው። አሲር እንግዲህ እርግብ እንግዲህ ማርቆስ እየተከታተላት ይገኛል፣ እያስፈራራትም ይገኛል። እናም እንግዲህ ማንን ነው እዛ ሱቅ ግጥም አድርገሽ ተጠምጥመሽ ሲስምሽና ስትስሚ የነበረው ሲላትም ሲጠይቃትም ነበረ። እርግብም በ confidence እንግዲህ እየሳቀች ነበር ስትመልስለት የነበረው ወንድሜ ነው አለችው። ከየት መተሽ ነው ደግሞ አንቺ የእሱ ወንድም ልትሆኝ የቻልሽው? በማለት ማርቆስ እንግዲህ ቅናት ቢጤም ይዞታል። ድሮ እጅጉን በጣም ይወዳታል። አሁን ግን ምን ፈልጎ ነው የመጣው? በቀል ይመስለኛል። ብዙ ነገር አቅዶላታል። ብዙ ስራዎቿንም የሚያበላሽባት ይመስለኛል። ይህ የኔ ግምት ነው። የእናንተስ ግምት ምን ይመስላል? ሀሳብ አስተያየታችሁን በ comment አስቀምጡ። እናም እንግዲህ ማርቆስ ሲያፋጥጣት ነበረ። ማንን ነው ማን ነው እሱ ልጅ ማን ነው እያለ ሲጠይቃትም እንግዲህ ወንድሜ ነው ስትል ነበረ። የሰው ታሪክ ሰርቀሽ ልጅ ነኝ ብለሽ እንዴት ወንድሜ ነው ትያለሽ? በማለትም ልክ ልኳን ነገራት። እርግብም እንግዲህ ደንታም አልሰጣትም ማለት ነው። ወይዘሮ ባዩሽም እንግዲህ ወደ ወይዘሮ ሜላት ቤት አምርታለች። አንድ ላይም ለማደር ሰብሰብ ብለዋል። ነገር ግን በዛውም እንግዲህ ያልሰማችውን ነገርም ሰምታለች። ድርጅቱ አደጋ ላይ እንዳለና እጅጉን በጣም በሚያሳዝን ሁኔታ ላይ እንደደረሰ ትነግራታለች ወይዘሮ ሜላት። ይህንን እንግዲህ ለእርግብ ታስጠነቅቃታለች። ድርጅቱ ከከሰረች እንግዲህ ሜላት መታ አንቺ ጋር ዳይፐር መቸርቸሩ አይቀርም። ስለዚህ አንቺ የተከፈተውን ሱቅ ዋጋውን ቀንስ ቀንስ አርገሽ ቸብቸብ አርገሽ መሸጥ አለብሽ ስትላትም ነበረ። ከዛ ውጭ ግን ሜላት ድርጅቷ ከፈረሰ አንቺ ጋር መታ አንድ ላይ ነው እንግዲህ ዳይፐር የምትቸረችሩት ስትልም ተናገረች። እናም እንግዲህ እንደው አክስቴ ምን አይነት ጣጣ ውስጥ ነው የከተትሽኝ እያለች እርግብም ተማረረች በጣም። እንግዲህ ምን አባሽንስና እያለች እንግዲህ ወይዘሮ ባዩሽም ሙሽልቅ አደረገቻት እርግብን ማለት ነው። ሰላም እንግዲህ ወይዘሮ ባዩሽን አትወዳትም፣ ምኗም ደስ አይላትም ከድሮም ጀምራ። እናም እንግዲህ ተጣልተውም ተመልክተናል። ቡና ሊጠጡም ቀርቦ እንግዲህ በመጣላታቸው ምክንያት ሁሉም በየክላሳቸው ብትንትን ብለዋል። እናም እንግዲህ ሰላምዬ እናቷን ይቅርታ ጠየቀቻት። ባይተነህ ምክንያት አመነጫጭቄሽ እናቴ ብላ ይቅርታ ስጠይቃት፣ ኧረ ምንም ችግር የለም አንቺ እኮ ድሮም ብለሽ ነበር አይተነህን እኮ አግኝቼው የድርጅት ሰራተኞችን አንድ ባንድ ልቅም አድርጎ እሱ እኮ ነው የወሰዳቸው፣ እሱ ተቀጥሮ የሚሰራበት ድርጅት ውስጥ ስራ እያስቀጠራቸው ይገኛል በማለት ይህ ነው እንግዲህ ድርጅቴ ስራው እንዲቀዘቅዝ ያደረገው። እንግዲህ ወይዘሮ ሜላት ያሰበችው እሱ መጥቶ ድርጅቱን ይታደግልኛል ብላ ነበረ። ነገር ግን የድርጅቷ መንስኤ የሆነውም እንግዲህ አንተነህ ነው ማለት ነው። እንግዲህ እነዚህን ነገሮች ተመልክተናል ማለት ነው በክፍል 66 ኖላዊ ድራማ። እናም እንግዲህ ሰላምዬ በጣም ናፍቀዋለች። በጣም ነው የምትወደው የምታፈቅረው። ግን ከተለያዩ ጀምራ አይታውም አታውቅም። ሰሞኑን ግን ስሙ አይተነክ አይተነክ ሲባል እጅግ በጣም ፍቅሯም ናፍቆቷም አገርሽቶባታል። የሆነ ያስነካኝ ነገር አለ ሀንዬ እያለችም ለሀና ትተነፍሳለች፣ ታማክራታለች። እናም እንግዲህ ውድና የተከበራችሁ አድማጭ ተመልካች ቤተሰብ like፣ share፣ subscribe አይረሳ ማለት ነው። ኖላዊ ድራማ እንግዲህ እኒህን ተመልክተናል። እንግዲህ ተምቹና አሴር ወይዘሮ ባዩሽንና እርግብን አንድ ላይ ፎቶ አንስተዋቸዋል። መረጃዎችን እየሰበሰቡ ነው። እንግዲህ ፎቶና መስቀሉ ወዴትና እንዴት ሂዶ ነው እርግብ ልጅ ነኝ ብላ እነ ወይዘሮ ሚላት እንግዲህ በዲኤንኤ ምርመራውም ተረጋግጦ የተቀበሏት ማን ያገዛቸው በምን አይነት ምክንያት ነው እያሉ እንግዲህ እየተመራመሩ ይገኛሉ። አሁን ላይ ፎቶ በመሰብሰብ ይገኛሉ ማለት ነው። ቀጣይስ ምን ይቀርባል? ቀጣይስ ምን እንመለከታለን የሚለውን ደግሞ በቀጣይ አብረን የምናይና የምንከታተል ይሆናል ማለት ነው። ለዛሬ ግን የነበረን ቆይታ ይህን ይመስል ነበረ። አድማጭ ተመልካች ውድ ቤተሰብ ማለት ነው። እንግዲህ ቻናሉን like፣ share፣ subscribe እያደረጋችሁ አበረታቱኝ። ለዛሬ የነበረን ቆይታ የክፍል 66 ኖላዊ ድራማ እኒህን ተመልክተን አጠና።